የኔ ፍቅር፣ እኔ ከአንቺ ጋር መኖር ብቻ ነው የምፈልገው።
እዮብ ሞኝ አትሁን። እድሜ እኮ ቆሞ አይጠብቅም። አብረን ልንሮጥ ይገባል። ደግሞ እኔ አንተን ስጠብቅ እድሜ እንዲያልፍ አልፈልግም። የእውነት የምትወደኝ ከሆነ፣ ልታገባኝ የምትፈልግ ከሆነ በቃል የምትነግረኝም በእውነት አሳየኝ። ደግሞ ይህንን ሱስህንም አቁም። ከአባት ጋርም ያለውን የውርስ ጉዳይ ጨርስ።
ይሄ እኮ ከተጋባን በኋላ ይመጣል። የአባቴን ሀብት የት ይሄዳል? ማን ይወስድብኛል? ላገባ ነው ብሎ ድል ባለ ሰርግ አይደል እንደሚድረኝ?
አንተ ግን ምንም ነገር አይገባም አይደል? ይልቁንስ ስትፈዝ የአባትህን ንብረት እንዳታጣ።
እንዴት ባክሽ? ማን ነው የአባቴን ሀብት የሚወስደው?
እዮብ ሞኝ አትሁን። አባትህ በዚህ ዝርክርክነት ለነገሮች ኃላፊነት መውሰድ የማትችልበት ደረጃ ላይ ሆኖ እንዴት አድርጎ ነው አይኑ እያየ ሀብቱን የሚሰጥህ? ጠጥተህ እንድጨርሰው ነው የሚያወርስህ?
ታዲያ ምን አማራጭ አለ? ወደደም ጠለም የሀብቱ ብቸኛ ወራሽ እኔ ነኝ።
እዮብ፣ ስለ አይናለም አስብ እንጂ። ዛሬ እኮ የድርጅቱ ስራ አስኪያጅ ሆናለች። አባት ደግሞ በእሷ ላይ የበለጠ እምነት እንዳላቸው ታውቃለህ። ከአንተ በላይ በእሷ በጣም ይተማመኑባታል። ይህንን ግን እያስተዋልክ ነው?
እንዴ አንቺ ደግሞ የሚያስጨንቀው ነው የሚያስጨንቅሽ። እሷ እኮ ልጁ አይደለችም። አባቴ ከመሬት አንስቶ ያሳደጋት የማደጎ ልጅ ናት። ቢፈልግ ራሱ ማውረስ አይችልም። ልጁ እኔ ነኝ።
ደደብ! ሀብቱ ሙሉ በስሟ ካዞርላት በኋላ ሜዳ ላይ ቢጥልስ? ደግሞ ለዛ ዲቃላ ዘረቢስ ሀብቱ ሙሉ ሰጥተህ መቀበል ፈልገህ ነው? ይልቁንስ የሀብቱን ጉዳይ ቶሎ ብለህ ጨርስ።
እና ምን ማድረግ ይሻላል? ካልሆነ እሷን ማስወገድ ነው።
አንተ ልጅ ያማል እንዴ? ይህንን ካደረግክ እኮ አባትህ በቀላሉ አንተ እንዳደረግከው ያውቃል።
እና ዝም ብዬ ማየት አለብኝ የአባቴ ንብረት እሷ አንተ ስትል?
ይኸውልህ ቶሎ ብለህ አባትህ በቁሙ ሀብቱ እንዲያወርስ አድርግ። ቁልፍ ቦታዎችንም በእጅህ አስገባ። ለጥቂት ጊዜም ቢሆን አባትህ ፊት ለፊት ኃላፊነት የሚሰማው ሰው ሆነ መቅረብ አለብህ። ለእሷም ቢሆን እድል አትስጣት።
ልክ ነሽ።
ልጄ፣ እያራኩ እንደሆነ አይሰማህ። ንብረቶቼን ብታስተዳድርልኝ ደስታው የኔ ነው። ግን አንተ ኃላፊነት የሚሰማ ሰው አይደለም።
አባቢ፣ አሁን እኮ ተለውጫለሁኝ።
አይ ልጄ፣ ይሄ ከዚህ ሱስ መቼ ነው የምትወጣው? ገና ገና አልተለወጥክም። ለአንተ ይህንን ድርጅት አስተዳድር ብሎ መስጠት 25 ዓመት ሙሉ የለፋውበትን ንብረት ውሃ ላይ ማፍሰስ ነው። ስለዚህ ገና ነው፣ አልተለወጥክም። ገና።
አውቃለሁ አስከፍቻለሁ፣ ግን ተቀይሬያለሁ እኮ አባቢ። ያ የምታውቀው የድሮ ኢዮብ አይደለሁም። ያ ግድየለሽነትና ኃላፊነት የሚሸሸው ልጅ አይደለሁም። ተቀይሬያለሁ።
አይ አንተ ልናየው አይደል?
አሳዝኛለሁ፣ አውቃለሁኝ፣ ግን አላሳፍርም ከዚህ በኋላ። ሱሱንም እርግፍ አድርጌ ትቼ በአዲስ መንፈስ መስራት ነው የምፈልገው።
እስቲ አይኔ ትምጣና ተመካክረን እንወስናለን።
በአንተ ንብረት እሷ ምን አገባት? ያቺ ዲቃላ በአንተ ንብረት እንዴት ነው አዛዥ የምትሆነው?
ይሄው ከአንደበት የሚወጣው ቃላት ሁሉ የታረመ አይደለም። አይን አለም ድርጅቱን ማስተዳደሩ አናዶህ እንጂ አንተ የኔ ሀብትና ንብረት አሳዝኖ አይደለም።
እንዲህ አባቢ ደግሞ የማይገናኝ ነገር ነው የምታወራው። ለዛች ዲቃላ ያለ ፍቅር ልኩን እያለፈ ነው። እስኪ ለእኔም አንድ እድል ስጠኝና ራሴን አሳያለሁ።
Hey፣ አንተ ትለወጣለህ ብሎ ማሰብ ይህም አይሆን ነው። እንዴት እህትህን ዲቃላ ብለህ ትሳደባለህ? አንተ የምትለወጥ ሰው አይደለም።
Dad ስማኛ፣ እስኪ አንዴ ስማኝ እሺ።
እዮቢቲ።
አይኒ።
አንተ ልጅ ግን የት ነው ግን እየጠፋ ያለኸው? አንዳንዴ ስራ ቦታ መጥተህ እንኳን ስራው እንዴት እንደሚሰራ አታይም? እዮባ፣ ነገ እኮ አንተ ነህ ድርጅቱን የምታስተዳድረው።
መቼ ድርሰታችሁን ስራውን በሞኖፖሊ ተቆጣጠራችሁት?
እንዴ አንተን ለመምጣት ያብቃህ እንጂ እኛ ስራውንም ለቀን ቢሆን እንድትሰራ እናደርጋለን።
እሱማ መች ይቀራል። የቄሳርን ለቄሳር ነው።
እና የት እየሄድክ ነው? አባዬ አለ እንዴ?
አለው ይላል። ምን አቅለታል እዛ።
እና የምር ልታገቢው ነው?
ቆይ እስኪ ጅል ይወድላታል ያልሽ ማን ነው?
እና ምን ልታደርጊ ነው? እዮብ እኮ የሆነ ሞኝ ነገር ነው፣ አይፋታሽ።
የእሱን ነገር ለእኔ ተይው። መጀመሪያ ሀብቱን ጉዳይ በእጁ ያስገባ፣ ከዛ በኋላ ያለው ዳው ገብስ ነው። ብቻ ግን ያቺ ዘረቢስ እንቅፋት እንዳትሆንብኝ እንጂ እዮብ በእጄ ነው፣ ምንም ነገር ብሎ ያደርጋል።
የምር ግን ቆይ ለብር ብለሽ ታገቢው ነው? አንቺ ልጅ የገንዘብ ፍቅርሽ ወዴት እያመራ ነው? የማትወጪው ነገር ውስጥ እየከተተሽ ነው።
ይሄ እኮ የነጻ ዲቪ ነው። ይሄም ራሱ ፈጣሪ ጦስብኛል።
እሺ አሁን ወዴት ነው?
እዮብ ወደፊት ባሌ ጠርቶኛል። ወደ እሱ ልሄድ ነው። እንዴት ነው?
ውይ ምንም አይወጣልሽም ቱቱ፣ ከዓይን ያውጣሽ። ባይሆን የቤት ኪራይ ሴትዮዋ መጥተው ነበረ እና የዚህን ወር አስገቡ ብለዋል። እንደምታውቂው ደግሞ እኔ ጋር ምንም ገንዘብ የለም። አንቺ የዚህን ወር አስገቢና እኔ ካልሆነ ቀጣዩን አስገባለሁ።
እሺ በቃ እዮብን እጠይቀዋለሁ። እኔም የለኝም፣ ሚስቱ አይደለሁ።
ወይኔ ይሄ ልጅ የምር አሳዘነኝ።
እሺ በቃ።
ትንሽ ቀን ነው የምፈልገው፣ አታስቢ። ትንሽ ቀን ነው የምትፈልጊውን ኑሮ አኖርሻለሁ የኔ ፍቅር።
እተማመንብሃለሁ የኔ ውድ፣ የኔ ንጉስ፣ ልባም እኮ ነህ።
ያቺ የሰይጣን ቁራጭ ዋጋዋን ታገኛለች።
እንዳታ ዛሬ ገና ኮራሁብህ።
ገና ምን አይተሽ? ግን ቅድም ምን ነበር ያልሽ?
ቅድም ልልህ የነበረውማ እንትን ትንሽዬ ብር ፈልጌ ነበርና የቤት ኪራይ ደርሶብን ነው። እሉም ደግሞ ብር የላትም፣ የሚመለስ ነው። እሺ የኔ ውድ።
እና ምን ችግር አለው የኔ ንግስት? ግን አሁን እጅ ላይ ምንም ብር የለም። አባዬ ልጠይቀውና ነገ እልክልሻለሁ።
አንተ ያውላውን የት ገባ? አሁን ስትፎክር አልነበረ? የራስ ገንዘብ አይደል እንዴ? እራሷን ተቀበላት።
አሁን እንደውላታለሁ።
ደውልላት።
Hello አይናለም፣ ብር ፈልጌ ነበር። 100,000 ብር እፈልጋለሁ አሁኑኑ። እሱ አንቺን አያስጨንቅሽም። የተባልሽውን ብቻ አድርጊ። የተባልሽውን ብቻ አታደርጊም። ይኸውልሽ ሰማሽኝ? እኔ ህፃን ልጅ አይደለሁም። የሚሆነኝና የማይሆነኝን አንቺ አትመርጭልኝም። 5 ደቂቃ አሁኑን ላኪልኝ። ቻው።
እሺ አለች።
እና ላትል የራሴ ገንዘብ አይደል እንዴ?
ወንዳት እኮራብሃለሁ እኮ የኔ አመፀኛ።
ያልኩህን ነገር እንዴት አደረክልኝ? መች ስራ ልጀምር?
ከእህትህ ጋር እየተነጋገርንበት ነው።
እህትህ ታትበለኝ 10 ጊዜ።
ስራውን እስክትለምድ ያው አብረሃት ከእሷ ጋር እንድትሰራ ወስነናል። ስራውን ስትለምድ በኋላ ራስን ችለህ ትሰራለህ።
እኔ እዮባ ነኝ የእሷ ረዳት ሆኜ የምሰራው።
ስራው አዲስ እንዳይሆንብህ እንጂ ያው እሷ ማስተርሷን ለመማር ለ3 ወር ነው የቀራት፣ ወደ ጀርመን ትሄዳለች። የዛ ጊዜ ራስን ችለህ ትሰራለህ።
እኔ እሷ በታች ሆኜ አልሰራም። እንደውም እሷ ልትሄድ ብለኛል አይደለ? ስለዚህ እዛው ቤቷ 3 ወር እረፍት ብታደርግ አይሻልም እንዴ?
ድርጅቱን ማን ሊያስተዳድረው?
እንዴ እኔ ያለሁ አባዬ፣ እኔ እያለሁ ድርጅት ምን ይሆናል?
አይ አይ ሰው ጥራቢ ቤት።
አሁን የማተማመንብኝም እንዴ? እኔ የሆነ ነገር አስነክታ ነው እንጂ የልጅህን አቅም ለማየት አይንን አይጋረድም ነበር።
እዮ አንተ ካልቻልክ አልቻልክም ነው። ሌላ የተለየ ሚስጥር የለውም። አንተ እኮ ከአብራኬ የተገኘ ልጄ ነህ። ግን ስራውን በአግባቡ ልትሰራ የማትችል ስብዕና የሚችል ስብዕና የሌለ ስለሆነ ነው።
እንዲያውም ስራ አስኪያጅ መሆን አይደለም የምፈልገው።
ሆ ልጄ፣ ኧረ ተው ሰከን ብትል ነው የሚሻልህ። ኧረ ተው ተው።
አዎ ብቸኛ ወራሽ እንደሆነ የምፈልገው የሀብት ሙሉ ማረጋገጫ እንድታገኝ እንድትሰጠኝ እፈልጋለሁ።
ይኸው እኔ መች ጠፋኝ ነገሩ።
ለምን ረጋ ብለህ ድርጅቱን ልታስተዳድር የሚችል ቁመና አይኖርህም? ይሄ ሀብት የልጅ ለአንተ አይደለም የልጅ ልጅ የሚተርፍ ሀብት ነው። ለምን ረጋ ብለህ ድርጅቱን አስተዳድረህ የተሻለ ነገር ልትሄድ አትሞክርም?
ኡፍ! እሷ እህቴ አይደለችም፣ የማንም ወፍ ዘራሽ።
አንተ ልጅ ለንግግር ለከት አድርግለት። ሁለተኛ ይችን ልጅ ብትናገራት ከኔ ጋር ነው የምትጣላው። አገኘው ተብሎ የተገኘውን ሁሉ እኮ አይነገርም። ምን ነው ለንግግር ለከት አጣህ?
ኡፍ! እንደው ምንም አልፈልግም። የማደርገውን ያውቃል። ያንተን እርዳታ አልፈልግም።
ዛሬ ደብሮሃል እዮባ፣ ምን ነው ችግር አለ እንዴ?
ምን እባክሽ፣ ሀብት የሚካፈል ተቀናቃኝ መቶብን እንቅልፍ ነሳን አይደል? እሷን ጉዳይ ሳንጨርስ ደስታ የሚባል ነገር የለም።
ኧረ እዮባማ እንዲህ በቀላሉ እጅ አትሰጥም አይደል እንዴ እዮባ?
አባዬ ምን እንዳስነካችው እንጃ። ምንም ብትለው እሷን ነው የሚያምነው። አንቄ ካልደፋኋት መገላገል አይመስለኝም።
ለዚህማ ብልጥ መሆን ነው። ሳትቀደም እንግዲህ።
እንዴት?
አባትህ ሀብቱን በኑዛዜ ከመስጠታቸው በፊት ካልቀደምክ ውሃ በላ ነው።
ምን አልሽ አንቺ የሰይጣን ቁራጭ?
እንግዲህ ብቸኛው አማራጭ እሱ ነው።
እንዴ ወላጅ አባቴ ነው። ትንሽ ለምትናገረው ነገር አትጠነቀቂም እንዴ? አባቴን ግደል እያልሽ ነው።
ቆይ ለእኔ ለጽዮን የሚጎልብኝ ነገር ያለ ይመስላል?
አንቺ ዝጊ አትቀባጥሪ። እንዴ በጣም አወቅሽ አወቅሽ ስልሽ ትቀባጥሪያለሽ እንዴ? ዝም ብለሽ አባቴን ንገር ትመክሪኛለሽ እንዴ? አንቺ ስለሆንሽብኝ ነው እንጂ ስጋሽን ቦጫጭቄ ነበር የምበላው። ቆረቆንዳ።
እኔን ቆረቆንዳ? ገደል መግባት ትችላለህ። እሺ ድሮም ለፍቅራችን የማልከፍለው መስዋዕትነት የለም። የሚገባውን ዋጋ ሁሉ ከፍላለሁ ስትለኝ እኮ የውሸት እንደሆነ መች አጣሁት። ነይ አንቺ ተነሽ እንሂድ።
ቆይ እሺ ተረጋጉ እንዴ። በእንደዚህ አይነት መንገድ እኮ አይሆንም።
አላደርገውም፣ እደግመዋለሁ፣ አላደርገውም በፍጹም።
ኡቴ ጽዮን ተጎዳች፣ በእናትህ አድርገው እ መጀመሪያ እስኪ መብትህን አስከብር ባል ከመሆን በፊት። ነይ ትንሽ እንጂ።
ከጠገቤ ጥፊ ይዛ ጭራቅ። ቡትቶ ቡትቶ።
Hello ዮባ። Hello ዮባ፣ እንዴት ነህ? ደህና ነው። አባዬ በጣም አሞታል። ወደ ቤት እንድትመጣ ነበር።
ምንድን ነው?
አባዬ አስሙ ተነስቶበት በጣም አሞት ነበር።
አሁን ደህና ነው?
አሁን ደህና ነው። ሆስፒታል ውለን ገና አሁን ቤት መግባታችን ነው። እኔ የሆነ ቦታ ልሄድ ስለሆነ እንድትመጣ ፈልጌ ነበር፣ ብቻውን ትቼው እንዳልሄድ።
የት ልትሄጂ ነው? በጣም አሞታል እንዴ? በታመመ ጊዜ እንኳ ከጎኑ መሆን አትችይም አይደል? ድሮ ሀብት ነው እንጂ ምን ትፈልጊዋለሽ?
አንተ ምንድን ነው? ምን እያልክ ነው እንዴ? እንዴት እንደዚህ አይነት ክፉ ክፉ ነገር ለምን ታስባለህ? እኔ ሆስፒታል ውጤቱን ላመጣለት ልሄድ ነው። ሁልጊዜ ክፉ ብቻ ነው የምታስበው ማለት ነው ዮባ? እሺ አሁን ና ቶሎ በቃ እቤት ና፣ ትቼው ብቻውን እንዳልሄድ። እሺ። እዮባ አደራሽ አባዬን ጥለኸው እንዳትሄድ።
አባቴ ነው እኮ። አንቺ ብቻ ነሽ ነው የምትጨነቂ። እንደማልጨነቅ አድርገሽ የምታስቢው?
እዮባ እኔ እንደዛ ማለት ፈልጌ አይደለም። አባዬ በጣም አሞት ዛሬ ከሞት እኮ ነው የተረፈው።
ከሞት?
አዎ፣ እኔ በድንገት ከስራ መጥቼ ቤት ባልደርስለት ኖሮ እንደዚህም በህይወት ላናገኘው እንችል ነበር።
ያን ያህል?
አዎ እዮባ በጣም አሞት ነበር እያልኩ። ይኸውልህ እዮባ አንተ ለነገሮች ግድ የለሽ ነህ። ይኸውልህ ትንፋሹ ካስቸገረ ይኸውልህ እዛ ጋር ኦክስጅኑ አለልሽ። አልቆይም፣ ቶሎ ነው የምመጣው። አደራ እዮባ።
እሺ እሺ እሺ፣ ችግር የለውም።
በቃ አደራ በእናትህ እሺ። ቻው።
ለዚህማ ብልጥ መሆን ነው። ሳትቀደም እንግዲህ።
ልክ ነሽ ጽ ያቺ ሰይጣን ሳትቀድመኝ መቅደም አለብኝ። በሀሳብሽ ተስማምቻለሁ። አዎ ገብቶኛል። ግን የፈራሁት ነገር አለ። እኔ እንደገደልኩት እንዳይታወቅ ምን ማድረግ አለብኝ? አሁን ቤት ነኝ። አስሙ ተነስቶበት እያሳከምኩት ነው ያለሁት።
እንዴ እዮባ ምን እየሰራ ነው እንዴ? ኧረ የሰው ያለ! ወይኔ ወይኔ አባዬ!
መጣ። የኔ ጀግና አደረግከው አይደል? ምንም አይነት መረጃ አልተውክማ።
ፂ
አትፍራ። ፈራህ እንዴ? ቆፍጠን በል እንጂ። ይህ እኮ ለፍቅር የከፈልከው መስዋዕትነት ነው።
አልተሳካም፣ አልሆነም። ፂ
ምን ማለት ነው?
በትራስ አፍኜ ልገድለው ስል አይናለም ደረሰችብኝ።
ሙትቻ ደደብ ቆረቆንዳ። አሁን አንተ ወንድ ነህ?
ታዲያ ምን ማድረግ እችላለሁ?
እና ምን አባ ልትሰራ መጣህ ታዲያ?
ዋነኛ ከተፋቀርን እኮ ገንዘብ ይመጣል።
ዝጋ አንተ። ምን እዚህ ይቀባጥራል? ፍቅር ፍቅር በባዶ የለም። እሺ ምን አባ እየበላ ነው ፍቅር?
ተረጋጊ እሺ ውዴ። ወይ ካልሆነ ሌላ መንገድ እንፈልጋለን።
ውዴ ፈልግ፣ ውዴን እዛ ፈልግ። ድሃ ድሮም ራሴን ዝቅ አድርጌ ሳናገርክ በጣም ጫማ ተለካካል። እንደውም ልንገርክ፣ ከዚህ በኋላ በምሄድበት እንዳትሄድ፣ ስልኬ ላይም ቢሆን እንዳትደውል እሺ? ጀዝባ።
እሺ እስቲ ተረጋጊና አዋሪኝ።
ዝም በል በእናትህ። ምን ጀዝባ ነው።
እኔ ምን እንደነካኝ አላውቅም። አይኔ አንቺም ታውቂያለሽ፣ እኔ አባቴ ላይ እንደዛ የማድረግ አቅሙ እንደሌለኝ። እነሱ ናቸው እየመከሩ ክፉ እየመከሩ ክፉ አድርግ እያሉኝ የሆነ ክፉ ነገር እንዳደርግ ክፉ ያደረጉኝ እነሱ ናቸው። ታውቂኛለሽ አንቺ ራሱ።
ይኸውልህ እዮባ፣ ትልቅ ጥፋት ነው ያጠፋኸው። ግን የምር ተጸጽተህ ከሆነ እኔ አባዬ ማናገር ግን አይከብደኝም።
ይቅርብኝ፣ ይቅርና ያላወራው ይቅርታ የሚያስደርግ ነገር አይደለም ያደረግኩትኝ። እኔ አልችልም፣ አይኑን ማየት ራሱ አልችልም። አንቺም በጣም ጥሩ እህቴ ነሽ። አንቺ ላይ ክፉ ነገር አደረግኩኝ። ክፉ ነገር እያደረግኩ አጥቼሽ ነበር አንቺ እና ይቅርታ አድርጊልኝ አንቺ።
እዮባ፣ ጥሩ ልብ እኮ እንዳለህ አውቃለሁ። ግን አንተ ችግርህ የሰው ምክር ትሰማለህ። ማስቀደም ያለብህ ቤተሰብህን ነው። እነሱ አሁን ከጎንህ ናቸው። ገደል ውስጥ ከተቱ በቃ አሁን የሉ። ማስቀደም ያለብህን ነገር ነው ማስቀደም ያለብህ እዮባ።
ይቅርብኝ፣ አንቺ ይሻላል፣ ይቅርብኝ። እኔ አንቺ በጣም ጥሩ እህቴ ነሽ። እየመከርሽኝ አንቺ ላይ ክፉ እያደረግኩኝ ነበር። ላጣሽ የምችል ነበር አንቺ። ከዚህ ርቄ ብኖር ይሻለኛል። የአባቴን ዓይን ድጋሚ ማየት አልፈልግም። እኔ አልችልም፣ አቅሙ የለኝም። አመሰግናለሁ። አንቺ በጣም ጥሩ እህቴ ነሽ።
እመነኝ እዮባ፣ እመነኝ። አባዬን አሳምኜ ይቅርታን እንዲያደርግልህ አደርጋለሁ።
አይቅርብኝ፣ አልፈልግም፣ ይቅርብኝ።
ምን እያልክ ነው እዮባ?
አባ ታውቃለህ፣ ያለ እናት በፍቅር ነው ያሳደግከኝ። በፍጹም ልጠላ አልችልም። ውስጥ ሌላ አረመኔ ሰው አለ፣ እኔ አልነበርኩም።
አባ ዋናው ጥፋቱን ማመኑ ነው። ይቅርታ መጠየቁ ጥፋቱ ቢገባው ጸጸቱ ቢያንገበግበው አይደል? እባክህ አባዬ ከልብ ይቅርታ አድርግለት።
ልጄ፣ ይሄ የገንዘብና የኑናይ ፍቅርህ እዚህ ይደርሳል ብዬ ገምቼ አላውቅም ነበር። አንተ ግን ቸኩለህ እጅህን አነሳብኝ። እኔ ይህንን ገንዘብ የት አደርገዋለሁ? ገንዘብ አያያዝ እንድትችል፣ አሰራር እንድትችል፣ ከእህትህ ጋር እየተማከራችሁ እንድታድጉ እንጂ። አንተ ግን በጣም ቸኮልክ። የት ይዤው እሄዳለሁ? አንተ ሁሉንም ነገር ቸኩለህ አበላሸው።
አባ አውቃለሁ ትልቅ ጥፋት አጥፍቻለሁ፣ ግን እኮ የምወዳትን ልጅ ላለማጣት ብዬ ነው። አሁን ግን ከቤተሰብ በላይ ማንም እንደማይበልጥ ገብቶኛል። የማንንም ወሬ ሰምቼ ገደል ከተተችኝ። ይቅርታ አባ።
እኔ እንደሆነ ጉዞዬ ወደ ሞት ነው። ይሄ ቀረኝ የምለው ነገር የለም። የምደክመው፣ የምለፋው፣ የማስበው እኔ ለአንተ ለአንድ ልጄ ነው። በቃ ከዚህ በኋላ ራስህን ችለህ እንድታስተዳድር ይኸው ያለኝን ሀብት ንብረት ሁሉ ለአንተ አስረክባለሁ። ልጄ ይኸው ተቀበለኝ።
ትልቅ ኃላፊነት አለብህ።
የምራችሁ ነው?
ወንድሜ እወድሃለሁ።
አመሰግናለሁ። እሺ።
እኔን አይደለም አባትህን አመስግን።
ይኸውልህ ቶሎ ብለህ አባትህ በቁሙ ሀብቱ እንዲያወርስ አድርግ። ቁልፍ ቦታዎችንም በእጅህ አስገባ። ለጥቂት ጊዜም ቢሆን አባትህ ፊት ለፊት ኃላፊነት የሚሰማው ሰው ሆነ መቅረብ አለብህ። ለእሷም ቢሆን እድል አትስጣት።
ልክ ነሽ።